ሰላም ጤና ይስጥልን፣ እንደምን አላችሁ? ድባብ Entertainment ነው። እኔ ዳንኤል ቦጋለ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን በወዳጅነታችን እንድንቀጥል እጋብዛችኋለሁ። ዛሬ እንደተለመደው ለየት ባለ ቪዲዮ ከች ብለናል። ወቅቱን ያማከለ ምክር አዘል ቪዲዮ ነው ይዘንላችሁ የቀረብነው። ክረምቱን ወቅት ምን ብናደርግ ሙቀት መፍጠር እንችላለን የሚለውን በድባብ Entertainment እይታ ለይተን ለእናንተ ለማድረስ እንግዲህ ሞክረናል። ክረምቱን በተሻለ ሙቀት እንዴት ማሳለፍ እንችላለን የሚለውን ሶስት ወሳኝ ነጥቦችና አንድ እጅግ ጠቃሚ ጉዳይን እናደርሳችኋለን። አብራችሁን እስከ መጨረሻው ድረስ እንድትቆዩ ጋብዛችኋለሁ። እስከ መጨረሻው ድረስ በመከታተል like፣ comment እና share እንድታደርጉ እጋብዛችኋለሁ። አብራችሁን ቆዩ። የመጀመሪያውና ክረምት ወቅቱ ሙቀት ለመፍጠር ልናደርገው የሚገባው ነገር ኃይልና ሙቀት ሰጪ ምግቦችን መመገብ። በእርግጥ የኢትዮጵያ ምግቦች በዚህ የሚታሙ አይደሉም። በተለይ ደግሞ ክረምቱን ጠብቀው የሚመጡ ምግቦች ማለትም በቆሎ ጥብስና ቅቅል፣ ድንች ቅቅል፣ ስኳር ድንች ወዘተ ምግቦችን መጠቀም ለሰውነታችን ከወትሮ ከምንመገበው ምግብ በተጨማሪ፣ ያው መቼም እዚህ ጋር ከዚህ ኑሮ ውድነት ላይ ሌላ ተጨማሪ ምግብ እያላችሁኝ እንደሆነ ተስፋ አደርጋለሁ። እንዲሁም ለዘወትር የምንመገባቸው ምግቦች በእነዚህ በቀላሉ ሙቀት መፍጠር እንችላለን። እንደ ሳምቡሳና ዶናት የመሳሰሉ ጣፋጭ ምግቦች ሙቀት በመፍጠርም የሚታሙ አይደሉም። ሌላኛው በክረምት ወቅት ሙቀት ለመፍጠር ማድረግ ያለብን ወሳኙ ነገር ስፖርታዊ እንቅስቃሴ ነው። በክረምት ወቅት በሚፈጠር ብርድ ምክንያት የሰውነታችን የደም ዝውውር ዝቅተኛ ይሆናል። ይህም አእምሯችን ንቁ እንዳይሆንና እንቅልፍ እንዲጫጫነን ምክንያት ይሆነናል። በዚህ ወቅት ባለንበት ስፍራ ሆነን ለትንሽ ደቂቃ ስፖርታዊ እንቅስቃሴዎችን በማከናወን የደም ዝውውራችን እንዲጨምርና ሙቀት እንዲሰማን፣ ሰውነታችን ብርዱን ለመከላከል የሚያቃጥለውን ብዙ ካሎሪ በቀላሉ በስፖርት ምክንያት በማቃጠል በትንሽ ካሎሪ ሙቀት መፍጠር እንችላለን። በሶስተኛ ደረጃ የተመለከትነው በክረምት ወቅት ሙቀት ለመፍጠር ወሳኝ የሆነው ነገር ሙቀት ሰጪ አልባሳትን መልበስ። አንዳንድ አስገራሚ ሰዎች አሉ። በዚህ ፀሐይን ለቀናት በማናይበት ክረምት ላይ ሰውነታቸውን በማሳየት ፀሐይ ለመሆን የሚሞክሩ። ሊያምር ይችላል፣ ነገር ግን የብርድ ተጋላጭነታቸው የትየለሌ መሆኑን መረዳት ይኖርባል። ስለሆነም ክረምቱን ያማከለ አለባበስ መልበስ እጅግ ጠቃሚ ነገር ነው። ለምሳሌ እንደዚህ አይነት የሹራብ ስከርቦችን ለአጠቃቀም በጣም ቀላልና ለእይታም እጅግ ማራኪ ነው። ይህንን የክረምት ወቅት እንደ እናት እቅፍ ድግፍ አድርጎ እንዲያወጣችሁ እንደዚህ አይነት በሹራብ ክር የተሰሩ የአንገት ልብሶችንና ኮፍያዎችን ለማግኘት ውብ ዲዛይን ብላችሁ በ0965 3673 በመደወል በፈለጋችሁት color ና ዲዛይን ማሰራት ትችላላችሁ። የመጨረሻው እንደ ጉርሻ የምናነሳላችሁ ለክረምት ወቅት ሙቀት ለመፍጠር እጅግ ጠቃሚ የሆነው ነገር ፍቅር ነው። በተለይ በትዳር ውስጥ ያላችሁ ሰዎች እዚህ ሰዓት እንደናንተ የታደለ የለም የሚላችሁ ሰዎች እንደሚበዙ አልጠራጠርም። ላጤውም ቢሆን ኑሮውን እንደጎደለበትና ውሃ አጣጭ እንደሚያስፈልገው አይምሮ ማሰብ የሚጀምረው ብዙ ጊዜ ክረምት ወቅት በመጣ ቁጥር ነው። ከላይ ከጠቀስኳቸው ሙቀት ሊሰጡን ከሚችሉ የፍቅር ሙቀት ለየት የሚያደርገው ፍቅር የሚያሞቀው አካልን ብቻ ሳይሆን ልብንም ጭምር መሆኑ ነው። የተከበራችሁ የድባብ Entertainment ወዳጆች፣ ለዛሬ ያቀረብንላችሁ ቪዲዮ ይህንን ይመስል ነበር። እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። Like፣ share፣ comment ማድረጋችሁን በፍጹም እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።